ቆይ።
ወዬ።
ሁለት መዝሙር አለኝ እኔ።
ሁለት መዝሙር አለሽ?
አዎ።
እስቲ አንዱን።
ጌታዬ ታሪኬ ለውጠው፣ ታሪኬ ለውጠው፣ አምላኬ ታሪኬ ለውጠው፣ ታሪኬ ለውጠው፣ ሰው አድርገኝና ሰው ይግረመው፣ ሰው አድርገኝና ሰው ይግረመው።
ሰው አርገኝና ሰው ይግረመው ማለት?
አንተ እንስሳ ከሆንክ እቃ ሰው መቀየር።
በባህሪ በምግባር እንስሳ ከሆንክ ሰው መሆን አለብህ ነው።
እግዚአብሔርን በደንብ አመሰግናለሁ። በ40 100,000 ዓመት ኑርልኝ።
አስተያየት አድርጊልኝ።
አንተ እኮ መሞት የለብህም። ብዙ ቀን መኖር ነው ያለብህ። ገና እኮ ወጣት ነህ። እሺ መልዬ።
ጠዋት ከእንቅልፋችሁ ስትነሱ የማንን ኦዲዮ ነው የምታዳምጡት?
የእግዚአብሔርን።
እናንተ በዚህ እድሜያችሁ አሁን የእግዚአብሔርን ቃል ማዳመጥ ምን ይሰራላችኋል?
የእግዚአብሔር ቃል የሚያስተምር እኮ ነው።
ምንድን ነው የሚያስተምረው?
ማርያም አለቀሰች።
ለምን?
ለምን? ልጇ ሰቀለባት።
ለምን? ምን አጥፍቶ ነው?
ሄሮድስ ሰቀለው።
ሄሮድስ?
ሄሮድስማ ዮሐንስን ነው የሰቀለው ያሰረው።
ታዲያ ማን ነው ክርስቶስን የሰቀለው?
የካህናት አለቆች።
To tell you the truth፣ እኔ ራሱ ልዩነቱን አላውቀውም ነበር። ሄሮድስ ስትል ተሸውጃለሁ መጀመሪያ። አዎ ብያለሁ በሆዴ።
በልጅ በትዳር ያጥለቅልቅ።
እ? ኧረ ተው ግን ተው፣ አትገፋፉ። ሰው ከሰው ፊት ስትጠራሩ ግን ማን ማን ነው የምትባባሉት?
እህቴዬ፣ እህቴቶ።
እስቲ የታሪክ የሚያቃጥል ምግብ የምትወጂው ለምንድን ነው?
Typical አበሻ ስለሆንክ። ግን አንተ እኮ ልክ እንደኔ ቀይ ልጅ ነህ።
ሰምታችኋል አይደል? ኧረ እንከባበር። ምንድን ነኝ? አመሰግናለሁ በጣም thank you። እግዚአብሔር ይስጥሽ ሄራንዬ። ለምንድን ነው አንቺ ቸኮሌት በጣም የምትወጂው?
እኔ ነፍሴ በታሸገ ነገር ነው የምትደሰተው።
ነፍስሽ በታሸገ ነገር ነው የምትደሰተው? የታሸገ ውሃ ቅድም ሰጥቼሻለሁ። እሺ፣ እሱ ያው የታሸገ ነው።